አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና እየተከበራችሁ የቻናሌ ቤተሰቦች እንዲሁም ጓደኞቼ ሰላም ሰላም ብያለሁ። እንዴት ናችሁ? እንዴት ናችሁ? ባያሌው ማለት ነው። ሰላም ናችሁ ወይ? ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያላችሁበት የአላህ ሰላም እዝነት በእናንተ ላይ ተመኘውላችሁ። ኢንሻአላህ ዛሬ በቪዲዮ መጥቻለሁ ማለት ነው። ኢንሻአላህ ዛሬ ለሀገራችን ለእስረኞች ድምፅ፣ እስኪ እኛ ድምፅ መሆን ያለብን ለተበዳዮች ነውና የኛ ዩቲዩብ ቻናል ማለት ተሰሚነት ይኖረዋል ብለን አይደለም በጭራሽ። ግን ወደ አላህ ነው፣ ወደ አላህ ነው ጥሪ። እኛም ተውበት እናድርግ፣ ሁላችንም ተውበት አድርገን ወደ አላህ ስብሐነ ወተዓላ ብንቀረብ የማንኛችን ዱዓ ተቀባይነት እንዳለው እኛ እናቅም ማለት ነው። ብቻ ሁሌም ለእስረኞች እናስባቸው። ሶላት በሰገድን ሰዓት ምንም በማንኛውም ቦታ እነሱን እናስባቸው በቃ ነው እኔ የምለው። እና ሀገራችንንም ሰላም አላህ ያደርግልን። ጁንታ ተብዬውንም ከምድረ ገጽ አላህ ያጥፋው። አላህ ስብሐነ ወተዓላ ወይም ወደ ቅኑ መንገድ መርቶ ሂዳያ ይስጣቸው። ሁሉም የአላህ ባሪያ ነው ማለት ነው። ሁሉም አላህ ብቻ ነው የፈጠራቸው። ፈጣሪያችን ለእነሱም ለእኛም አላህ ስለሆነ እሱ አይቸግረውም። ሂዳያ ሰጥቶ ተውበት አድርገው በሰሩት ባሳለፉት ግፍ ላይ በንጹሐን፣ በሽማግሌ፣ በህፃናት በቃ በሁሉም ባደረጉት ወሎ ምድርም እኔ ማለት ሁሉም ቦታ ላይ ወሎ ብቻ ነው ተበዳይ አለንም፣ አማራ ብቻ ነው ተበዳይ አለንም። ሁሉም ተበዳይ ነው። ያው ሁሉንም ነገር ግን አላህ ስብሐነ ወተዓላ ለፈተና ነው ያመጣው። ይህን ፈተና የምንዋጣው አልሐምዱሊላህ በማለት ብቻ ነው። አቅም የለንም እኛ፣ ማንም አቅም የለው የለም ከአላህ ይበል። አላህ ሁሉንም ነገር ለሁሉም መፍትሄ አለው። በሽታንም መሻኪልንም ሲያመጣ ከበስተጀርባው መፍትሄውን እሱ ጋር ነው ያለው ማለት ነው። እሱ ጋር ያለውን መፍትሄ ወደ እኛ እንዲመጣ ማድረግ ያለብን ተውበት አድርገን አላህ ስብሐነ ወተዓላ በቃ በንጹህ ልብ ተውበት አድርገን ላንመለስበት ያንን ወንጀል ተውበት አድርገን አላህን እንዲምረንና ለእስረኞችም አላህ መፍትሄውን ይፈጥር ዘንድ አላህ እሱ ይድረስላቸው ማለት ነው። በጣም ከባድ ጊዜ ነው እያሳለፉ ያለ። እኔ ይገርመኛል። እዚህ ሱብህ ለትምህርት ቤት እነሳለሁ ማለት ነው። ያኔ ጊዜ በቃ ፈጅር ባልደረሰ ላለው በቃ ሱብሄ ለምን ባልደረሰ ባልነጋ ላለሁ፣ ግን እዚህ የተመቻቸ አልጋ ላይ ተኝቼ ፍራሽ ላይ ተኝተን ጠዋት ለምን ተነሳን? ያውን በጤና ነው የተነሳን። ስንት ሆስፒታል የሞት ጣር ላይ በሞትና በመዳን ላይ ሆነው የሚሰቃዩ ሰዎች እያሉ እኛ ጤና ሁነን ለምንሰራው ጤና ሁነን ስራ ለምንሰራን ብለን በጣም እናማርራለን ማለት ነው። አላህ ይቅር ይበለን። እሱ መቼም ሁሉንም ባሪያውን መሀሪና አዛኝ ብቻ ነው አላህ ማለት ነው። እና እኛ ባለን ነገር ብቻ ደስተኛ እንድንሆን አላህ ይርዳን። እኛ ደግሞ ሰበቡ እናድርስ። አልሐምዱሊላህ እንበል። ጧት ትንነሳ አልሐምዱሊላህ በሰላም የተነሳሁት በአንተ በረከት ነው ብለን አላህ እናመሰግን ይገባል። እና እስር ቤት ያለው ነገር በጣም የሚዘገንን በቃ ለጆሮም ለእይታም እኔማ በቃ የሚለቀቁትን ነገሮች ማየት ቲክቶክ ያው ጭራሽ ቲክቶክ የለኝም፣ ግን ቲክቶኮችን እንትን ብሎ እንደዚህ በአንድ ላይ አድርገው የሚያቀርቡትን ሳይ ሀቂቃ ልቤ ደምቷል። አላህ ይቅር ይበላቸው፣ አላህ ይድረስላቸው ማለት ነው። ዋናው ነገር የእሱ እዝነት ሲሆን እንጂ የእኛ መጮህ ወይም የእኛ ምንም ማድረግ ምንም ነው ማለት ነው። አላህ ይድረስላቸው። ከባድ ነው። ምንጣፍ ላይ በላጥ ላይ በዚህ በብርድ አረ ከባድ ነው። ብቻ በቃ ይበላቸው ሁሉንም ማለት ነው። እና ውዶቼ ዱዓ እናድርግ። ክርስቲያንም በቃ ሌላ እምነት ተከታዮችም በቃ ጸሎት አድርጉ። እኛ ሙስሊሞችም ጸሎት እናድርግ። ሁላችንም ወደ ፈጣሪያችን ምንም ይሁን ምን ፈጣሪ አንድ አላህ ብቻ ነውና አንድ ነው የሁላችንም ፈጣሪና ዱዓ እናድርግ፣ ጸሎት እናድርግ፣ ተውበት እናድርግ ለሀገራችን። ሀገራችንን ደግሞ በቃ እንዳታድግ ህዝቦቿ በሰላም እንዳይኖሩ መፈቃቀር እንዳይኖር መተዛዘን እንዳይኖር የሚያደርጉትን ሰዎችም ሀገራቶችንም ብቻ አላህ ለኢትዮጵያ የማይበጃትን ነገር ከምድረ ገጽ ያጥፋላት ነው የምንለው። ምን እናደርጋለን? ከባድ ጊዜ ነው አሁን ያለንበት ማለት ነው። ውዶቼ ተመልሼ መጥቻለሁ። መቼም ስደት ላይ አረብ ሀገር ላይ ያለ ሰው ሲጠሩንም እያወራንም ካለን አኑረን ነው የምንሄደው፣ እየበላንም ካለን ትተነው ነው የምንሄደው። ያው አላህ የራሳችን ኑሮ እስከምንኖር ድረስ አሁንም ባለንም አልሐምዱሊላ ወደፊትም ከዚህ በተሻለ እንድንኖር አላህ ይርዳን። ያው ምንም ማለት አይደለም ማለት ነው። ስደት ላይ ስንመጣ ከታች ነን ሁሌም። ስለዚህ ምንም እንዳይሰማችሁ ስደተኞች፣ በተለይ ያው እንደዚህ በሰላም የምንሰራ ሰዎች በጣም እድለኞች ነን ማለት ነው። ያው አንድ ታማሚዎችን፣ አካል ጉዳተኞችን እና ጤነኛ አድርጎ የፈጠረው ከታች ባለው ነገር አይተን ራሳችንን አልሐምዱሊላ እንድንማርበት ነው ማለት ነው። ያን ነገር የሚፈጥረው አላህ። ስለዚህ አልሐምዱሊላ ጓደኞቼ፣ ሁላችንም ከዱዓ ውጭ ምንም አቅም የለንም። አላህ ይድረስላቸው። በጣም ነው እኔ በጣም ከምንም በላይ ነው ያሳዘኑኝ። እኔ እንጃ ወንድ ልጅ እንደዛ ሲሆን ሴት ልጅ በሀገራችን በቃ መንግስት ለምን መፍትሄ አይሰጥም? እሺ ይሄ ሁሉ ህዝብ ከሄደ እዛ እስር ቤት ያለው ሰው ሄደ ተጎድተዋል። እዛ ኢትዮጵያ ሄደው ቶሎ ወደ ስራ የሚሄዱ ሰዎች አይደሉም። በጣም ተዳክመዋል። በጣም እንክብካቤ ያሻቸዋል። እዛ ሄደዋል ሀገር የሸክም ይሆናሉ የሚለው እሳቤ ካለም በቃ አይሰብ ሂደው እነዚህ ሰዎች ቤተሰብ እንደነገሩ ይኖራል። በቃ እኛ እርዝቃችንንም ጤናችንም በአላህ እጅ ብቻ ነው፣ በሰው እጅ አይደለም። በቃ በቀዷና ቀድር ያላመነ ሰው ብቻ ነው ይሄን የሚያስበው እንጂ እኔ እንጃ ወንድ ልጅ በወንድ ልጅ ጨክኖ፣ ሴት በእህቷ ጨክና ከባድ ጊዜ ነው። አኺር ዘመን ደርሷል። ወላሂ ወደ መጨረሻው ቀን እየተጣጋ ምንም ነው ማለት ይቻላል። ምክንያቱም በመጨረሻ ጊዜ ሴቶች ወንዶችን ይመሳሰላሉ፣ ወንድም ወንድሙን ይገላል፣ ኃጢአት ይበዛል። በቃ ይህ ሁሉም ደግሞ አሁን እየታየ ነው። ምንም ጥርጥር የሌለው አሁን ሁሉም ነገር እየተታየ ነው። ከዚህ ውጭ ምን በጣም ብዙ አይናችን እያየ ነው። Social media ላይም በተግባርም እየታየ ስለሆነ በጣም ከባድ ነው እና አኪር ዘመን ሲደርስ ነብይ ነን የሚለው ይበዛል የሚል ባለፈው የሆነ ሀዲስ ላይ ያኔ ተነግሯል። እና ባለፈው ሁለት ሰዎች አንድ ከሳውዲ አረቢያ እና አንድ ደግሞ ማነው ከአንድ ሞሮኮ ነው መሰል እሱም ነብይ ነኝ እያሉ ወጡ። አላህ ስብሐነ ወተዓላ እኛ ነቢያችንን በደንብ አሳውቆናል ለባሪያዎቹ። አልሐምዱሊላህ ከነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ በኋላ ነቢይ እንደማይላክ በቁርአኑም ላይ ያረጋግጦልናል፣ በሀዲስ በሁሉ ነገር ምንም አልሐምዱሊላህ ማለት ነው አውቀናል። እና ከባድ ጊዜ ላይ ነው ያለ ነው በእኛ ዘመን። ከአሁን በፊት ባሉት ዘመናት ባለፉት ዘመናት ሁሉ ያልተደረጉ በኛ ዘመን እየተደረገ ነው ማለት ነው። ለውጥም ውድቀትም አለ። ግን አላህ ሂዳያ ይስጠን። እኛ ዱንያን ብቻ ነው እያሰብን ያለ ነው፣ አኼራችንን ምንም እያሰብነው አይደለም። ከባድ ነው። እዛች ጉድጓድ ሲዘጋብን ብቻችንን እንዴት ነው ያኔ ቀብር ጥያቄ የምንዋጣውስ? አላህ ጽናቱን ከሰጠው ውጭ ማለት እና ወዶቼ አላህ ሁላችንንም ነገር ወደ ቀጥተኛው መንገድ ይምራል። ኸይር ስራ ለመስራት አላህ እሱ በቃ ይወፍቀን ማለት ነው። እና ኢንሻአላህ አላህ እኛ ያው ዱዓ ብቻ ነው ቪዲዮ ላይ ተወጥቶ የሚሰራ ነገሮች ማለት idea ጠፋ ማለት ነው። አሁን ላይ በእርግጥ ላይ ብዙ idea ዎች ይኖራሉ። ኢንሻአላህ ዩቲዩብ ደግሞ ድፍረት፣ ጥንካሬ፣ ትኩረት ያሻል ማለት ነው። ጓደኞቼ እህት ወንድሞቼ ደግሞ ተስፋ ሳንቆርጥ እንሞክረው፣ አላህ እንትኑን ያስተካክለዋል ማለት ነው። ለእኛ ጠቃሚ ከሆነ አይቀርም፣ ግን ጠቃሚ ካላለው ደግሞ ምንም ማለት አሁን እየፈጋን ያለበት ገንዘብንም ሳንጠቀም ሀጅ ልንሆን ስለምንችል ግን ሰበብ እናድርስ በቃ እና አብሽሩ፣ ተስፋ አትቁረጡ። አነሳብን ምን አለብን ምን አለብን እንዳረገ ያድርገው። ዝም ብሎ ብቻ እንሞክር። እኛማ አልሐምዱሊላህ በመዳም ዋይፋይ ነው እንደነገሩ። አልፎ አልፎ አሉ አንዳንድ እህቶች በጣም ጀግኖች ማለት ይቻላል።
እኔ ኢትዮጵያ ስደውል እንኳን 10 ሪያል 20 ሪያል ሞልቼ ከደወልኩኝ፣ በ15 ቀን አንድ ቀን ከደወልኩኝ፣ ከዛ ደግሞ ቆይቼ ወርም ልቆይ ይችላሉ። እነሱ በኢሞ እንዲገቡልኝ በየትም ብዬ ነው ማስገባቸው እንጂ ከባድ ነው። 100 ብር 200 ሪያል በወር ጨርሼ እኔ ለዩቲዩብ አልሞክረውም ማለት ነው። አይደለም ልሰራ ዩቲዩብ ውስጥ ገብቻ ላይ፣ ምክንያቱም ላቤን ጠብ አድርገን ነው የምንሰራው። እነሱ የሚያደርጉት ግን በቃ ተስፋን ሰንቀው ነው ማለት ነው። በቃ ወደፊት አገኝበታለሁ አገኝበት ይሆናል ብለው ስለሆነ የሚሰሩት ፈጣሪ ይርዳቸው፣ ዩቲዩብ ይሳካላቸው። ከእኔም በይብለጥ በእኔ ለሚጠቀሙና ኢትዮጵያ ሁነው ለሚሰሩ ሰዎች ዩቲዩብን ፈጣሪ መሳካቱን ይሻላቸው፣ ሁላችንም ይሻለን። ግን ያው አልሐምዱሊላ ማለት ነው ይሳካል ደግሞ ቢኢዝኒላ፣ ተስፋ አንቆርጥም። እኛ ጠንካራ ከሆን ጠንካራ ሰው ይወዳል ማለት ነው ዩቲዩብ። አልሙሂም ስሙን የማይነሳ ምናምን ይላሉ። ደግሞ መሻክሉ ብዙ ነው እና ውዶች በጣም ከባድ ጊዜ ላይ ደርሰናል። ለሀገራችን ሰላም ይስጥልን። ኮምቦልቻ፣ ደሴ፣ ወሎ ምድር ኢንሻአላህ። መጀመሪያም የሰው ልጅ መጀመሪያ ራቁቱ ነው የተፈጠረው። ከዛ በኋላ በሂደት ነው ገንዘብ፣ ህይወት መሻሻል የመጣው። ስለዚህ አሁንም ወሎ ምድር ወድማለች። የሆነው ነገር ምንም አይካድም፣ ግን ኢንሻአላህ እንነሳለን። ምንም ጤና ከሆነ የሞቱት ናቸው እንጂ መነሳትንም ወይኔ መደሰትንም የማያገኙት። እኛ በህይወት ካለን እድሜ ከሰጠን በፊት እንደመጣው በፊት እንዳደገው አሁንም ማደግ ይቻላል። ሰው ልጅ ጤና ሆኖ ከሰራ ነገሮች ሁሉ የማይለወጡበት መንገድ ምንም አይነት የለም ማለት ነው። ስለዚህ ኢንሻአላህ ለጠላቶቻችን ውድቀት፣ ለሀገር ወዳዶች ደግሞ እድገትን አላህ ይወፍቀን እላለሁኝ። ሰላም ለሀገራችን ተመኘው። ፍትህ ፍትህ ለሳውዲ አረቢያ እህት ወንድሞቻችን ህፃናቶች። ሱብሃን አላህ፣ እኔ 2009 ላይ ትኬት ቆርጠን ነበረ የገባ ነው ከሳውዲ ማለት ሳውዲን ያላያት የለም። እና ትኬት ቆርጠን ስንሄድ በጣም ግፊ ነበረ ማለት እኔ የመጀመሪያ ልጄን 1 አመት ሆኗታል። በዛ ላይ ነፍሰ ጡር ነኝ እና ከዛ በኋላ ትኬት ያውም እኮ መሻለኛ ሴት ተዛዘናል። እኔ ልጅ ስለያዝኩኝ እያሳለፉኝ ነበር። ትኬትም ቆርጣ ቦታ በቃ ጓዝ ማስጫኛ ቦታ ላይ በቃ እየተጋገዝን እንሄድ ነው። ግን ያንን ጊዜ በጣም ሳማርረው ነበረ ማለት ልጄን ይዤ ተንከራተትኩ። ምን አልኩኝ ምን አልኩኝ ይላሉ። የልጆች አባት ደግሞ እንትኑ ስላለው እኛ ጋር ተደባልቆ እንትን ካለ ሌላ ችግር ይፈጥርበታል በሚል ለብቻ ነበር የሚሄደው ሁሉንም ነገር ማስተካክለው። እና በቃ ያን ነገር እንግዲህ በሰላም ሂደን ትኬት ቆርጦ ወደ ሀገር መግባት መታደል ነው። እንደዚያ ነበር የሳውዲ አረቢያ። ወንድሞቻችን እዛ እያለን ሲያዙ ሻንጣቸውን አስረቅ እንትን እንደውም እስር ቤት አንድ ሳምንት በዛ ከተማ ላይ ይቀመጡ ነበረ እና ከዛ በኋላ ወደ ሀገር ነበር የሚሸኟቸው። ከዛ እኛ ሻንጣቸውን ረትበን 23 23 23 46 ኪሎ ይፈቀድ ነበር። ያንን ልብሳቸውን ሱሪያቸው ምናምን ተረትበው እያቀበሏቸው እስር ቤት ድረስ ለታክሲ እየተላከላቸው በሰላም ሲገቡ ነበረ። አሁን ላይ ግን ያ ሁሉ ቀርቶ 1 አመት 8 ወር 2 አመትን መታሰር መሰቃየትን ላይ ደርሷል። በሰው ላይ ሰው ይሄን ያክል መጨካከን፣ ግፍ መስራት። ሳውዲ አረቢያ ወላሂ ላዚም የነቢያችን ሰለላሁ ዐለይሂ ወሰለም ሀገር ነበረች። እስልምናን በደንብ የመጀመሪያ ያው መጀመሪያ እስልምና ከመጀመሪያውም በቃ ሰማይና ምድርን ከመፍጠሩ በፊት እስልምና አለ ማለት ይቻላል ማለት ነው። በቃ ስለዚህ ግን እና አሁን ግን እስልምናውን እየተከተሉ አይደለም እነዚህ ሀገሮች፣ ምዕራባውያንን በቃ እንደዛ ነው እያደረጉ ያሉት እንጂ ትክክለኛ እስልምና በነገራችን ላይ ማንኛውም ሃይማኖት ግፍን ይቃወማል። ግን ማን ይስራበት? ዋናው ሲሰራበት ነው። ምንም ይሁን ምን ሲሰራበት እንጂ ይሄማ ማንኛውም ሰው ግፍን ለመስራት ሸይጣንም አንደኛ ነው ማለት ነው። የሰው ልጅ ለሰው ልጅ ትልቁ ጠላት ሸይጣን ነው ብሎናል ማለት ነው። አላህ ሱብሃነሁ ወተዓላ ትልቁ ጠላት ሸይጣን ነው። አላህ ከሸይጣን ወስዋሽ አላህ ይጠብቀን። ለሰዎች መልካም የምንሰራ ሰዎች አላህ ያድርገን። በቃ ለወንድማችን የወደድነውን፣ ለራሳችን የወደድነውን ለወንድም እህታችን ካልወደድን አማኝ አይደለንም እኮ እኛ ማለት ነው። ያ ማለት ጥንካሬው ሁሉም ነገር በሱ ፈቃድ ሆኖ ሳለ እኛ ግን በጣም እየተጨናነቅን አዱንያን ብቻ እያሰብን ለወንድማችን እድገት እንደውም ሲያድግ ወይም ሲበልጠን እየተጨነቅን፣ የሰው ላይ መጨነቅ ያለበት ግን ካለበት ወደ ታች ሲሄድ ወይኔ ወንድሜ በፊት እንደዚህ ነበር፣ አሁን እንደዚህ ሆነ፣ አላህ ይመልስለት፣ እንደዛ ነበር ማለት ያለብን። ግን አሁን በለጠን መሆኗል ማለት ነው። የአንዱ ማነስ የአንዱ ውድቀት ለአንዱ ደስታ ከሆነ ምንም ከባድ ነው። ስለዚህ ሁላችንም ወደ ራሳችን ብንመለስ፣ አዱንያ ጠፊ ናት። በቃ እንደዚህ ስንት ኪሎ ሜትር መተን የምንሰራለት ለአዱንያ ነው እንጂ ለአኬራ አይደለም። ስለዚህ ይሄንን ደግሞ የምንሆንለትን ጥለነው ለምንሄድ፣ ነገ ከአፈር በታች ለምንቀበር፣ ከዛ በኋላ ያለው ህይወት ደግሞ አላህ የሻለት ካልቀረ ከባድ ነው እና አዱንያን በጣም ባንወዳት ደህና ነው ማለት ነው። እና ብቻ ሁላችንም ሰላማችሁ ይብዛልኝ። ያው ዶቼ ኢንሻአላህ ሁላችሁም እገዙኝ፣ ቪዲዮ ደግሞ ተከታተሉኝ። በምለቀው ቪዲዮ ላይ እኔ ቪዲዮ ብዙ አልሰራም፣ ምክንያቱም እዚህ ላይ ምግብ የሆነ ነገር ለመስራት አይመቸኝም። ቪዲዮ እንደዚህ ደግሞ ወሬም ለማፍራት ምንም የልጅ ጫጫታ አሁን ሁሉም ልጆች ትምህርት ቤት ሂደው እንደመጡ ለሽ ለሽ ሲሉልኝ መጥቼ ነው ማውራት የቻልኩት። ምክንያቱም ሁሉም የ live ቪዲዮ ከሆነ ለዩቲዩብ አደጋ ይሆናል ብዬ ያሰብኩኝ። አንዳንድ እንኳን ቢያንስ በሳምንት ወይም በ2 ሳምንት አንድ እንደዚህ አይነት ወሬ ቪዲዮ መለቀቅ አለበት ማለት ነው። ያንን ለማድረግ ደግሞ ምንም አይመቸኝም እና አብሽሪ፣ በርቺ፣ ከጎንሽ ነን፣ ይሳካል ለምትል ጓደኞች እጅግ እጅግ በጣም አመሰግናለሁ። ጀዛኪላ ኸይር ባረክላ ፊኩም። አብሽሩልኝ። ያለ ሰላም እዝነት በእናንተ ላይ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።